ሰላም ቤተሰቦቼ፣ እንዴት ከረማችሁ? ዛሬም እንደተለመደው በሰዓቴ ከች ብያለሁኝ። ባለፈው ቪዲዮ ላይ ለልጆች ስጋ እንዴት ነው የሚሰራው ብላችሁ በጠየቃችሁኝ መሰረት ዛሬ አሰራሩን በሁለት አይነት መንገድ ይዤላችሁ መጥቻለሁኝ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተጠቃሚ ሁኑ። ወደ አሰራሩ እንሂድ። በመጀመሪያ እንግዲህ በእንጀራ እንዲበላ አድርገን ነው የምንሰራላችሁ። እዚህ ጋር አንድ ኩባያ የሚያክል ዱባ አለኝ። እዚህ ጋር ደግሞ ቀይ ስጋ አለኝ። የተፈጨ ቲማቲምና ሽንኩርት አለን። በመጀመሪያ ድስታችንን እንጥዳለን። ከዛ ከጋለልን በኋላ ያዘጋጀነውን ቲማቲምና ሽንኩርት እንጨምራለን። ቲማቲምና ሽንኩርት ግማሽ ግማሽ ነው የተጠቀምኩት። ከዛ አንድ የሾርባ ማንኪያ የሚያክል olive oil እንጨምራለን። Olive oil ኡን የሾርባ ማንኪያውን አንሞላውም፣ ግማሽ ነው የምናደርገው። ከዛ እንደዚህ አንድ ላይ በደንብ እናበስለዋለን ዘይታችንን ጨምረን። በመቀጠል አንድ የሻይ ማንኪያ የሚያክል ነጭ ሽንኩርት ወይንም ደግሞ ሁለት ፍሬ ነጭ ሽንኩርት ክትፍ አድርገን እንጨምርበታለን። ስጋ እንግዲህ ለልጆቻችን በጣም ቆንጆ የሆነ ፕሮቲን ያለው ነው። ቀይ ስጋ፣ ለስለስ ያለ ስጋ መጠቀም ነው ያለብን። ይህንን ደግሞ ቪዲዮ ሰርቻለሁኝ፣ 7 ለልጆች እድገት ጠቃሚ የሆኑ ምግቦች የሚል ቪዲዮ አለ። እሱን ገብታችሁ ማየት ትችላላችሁ። በመቀጠል እንደዚህ ካበሰልን በኋላ ስጋችንን እንጨምራለን። ስጋውንም በደንብ አንድ ላይ ጥብስ እናደርገዋለን። እንደዚህ እያበሰልን እዚህ ጋር እሳቱ በጣም ኃይለኛ ስለነበረ ሊይዝብኝ ስለነበር ውሃ ጠብ አድርጌ ነው ስጋውን ያበሰልኩት። በመቀጠል እዚች ጋር አንድ ቁንጥጫ የምታክል ኮረሪማ ተጠቅሜያለሁኝ ለጣዕም ማለት ነው። ስጋው መብሰሉን እርግጠኛ ስትሆኑ ያዘጋጀነውን ዱባ እንጨምራለን። አንድ ላይ ደግሞ እናበስለዋለን። እኔ መርጬ በሁለት አይነት መንገድ አሳየኋችሁ እንጂ እናንተ ስጋን በተለያየ መልክ ለልጆቻችሁ መስራት ትችላላችሁ። ስጋውን መፍጫ ከሌላችሁ በእጃችሁ በቢላ በደንብ ድቅቅ አድርጋችሁ ከትፋችሁ በመኮሮኒ ሊሆን ይችላል፣ በፓስታ ሊሆን ይችላል፣ በፓስቲኒ ሊሆን ይችላል። ልጆቻችሁ ማኘክ የማይችሉ ከሆነ ደግሞ እንደዚህ ካበሰላችሁ በኋላ ፍጭት አድርጋችሁ መመገብ ትችላላችሁ። በተለያየ የእህል ዘር መስራት ትችላላችሁ ማለት ነው። እንግዲህ እዚህ ጋር ደግሞ ደርሶልናል። ውሃ ጠብ እያደረግኩ ነው ያበሰልኩት እንዳይዝብኝ ድስቴ። ዱባ ያው ቶሎ ስለሚበስል እዚህ ጋር check እያደረግኩት ነው፣ በስሎልናል። ስለዚህ በእንጀራ እንዲበላ ስለሆነ የፈለግኩት 2 ሲኒ ወይንም ደግሞ 1 ሲኒ የሚያክል ውሃ ትጨምሩና እዚች ጋር አንድ የሻይ ማንኪያ የሚያክል cinnamon ወይንም ደግሞ ቀረፋ ትጨምራላችሁ። ከዛ ሲፈላልን አውርደን ልጆቻችን በእንጀራ መመገብ ነው። ሌላ በተጨማሪ ደግሞ ልጆቻችሁ ከ1 ዓመት በላይ ሆኗቸው ጨው taste እንዲያደርጉ ከፈለጋችሁ እዚህ ጋር አንድ ቁንጥጫ የሚያክል ጨው መጨመር ትችላላችሁ። ግን ልጆቻችን 1 ዓመት ከሆናቸው በኋላ ከኛ ጋር ምግብ መመገብ ስለሚፈልጉ ይቀማምሳሉ የኛ ምግብ። ስለዚህ ጨው እዛ ስለሚያገኙ እኔ የእነሱ ምግብ ላይ ጨው ባይጨመር እላለሁ። ወደ ሁለተኛው አሰራር እንሂድ። እዚህ ጋር ስጋ አለኝ፣ ነጭ ሽንኩርት፣ ቲማቲም እና ሽንኩርት የተፈጨ አለኝ። እዚህ ጋር parsley እና የድንብላል ቅጠል አለኝ። ሩዝ አንድ ብርጭቆ የሻይ ብርጭቆ አዘጋጅቻለሁ። በመቀጠል አንድ ካሮት አለኝ። ይሄንን በመጠቀም ደግሞ ቆንጆ ሩዝ በስጋ እንሰራላቸዋለን። እዚህ ጋር ድስታችንን አዘጋጅተናል። አንድ የሾርባ ማንኪያ የማይሞላ olive oil እናደርጋለን፣ ወይንም 5 ml ማድረግ ትችላላችሁ። በመቀጠል ያዘጋጀነውን ቲማቲም እና ሽንኩርት የተፈጨውን እንጨምራለን። ግማሹን ነው የምናደርገው፣ አንዳንድ ሙሉ ነው እዚህ ጋር የፈጨሁት። እናንተ ግማሹን መጠቀም ትችላላችሁ። እኔም ግማሹን ያደረግኩት። እንደዚህ ሽንኩርታችንን ካደረግን በኋላ በመቀጠል ነጭ ሽንኩርት ደግሞ እንጨምራለን። ከዛ አንድ ላይ እናበስለዋለን ማለት ነው። እነዚህን ሁለት ምግቦች ወይንም ደግሞ ስጋ ልጆቻችሁ በደንብ ምግብ ከጀመሩ በኋላ ብታስጀምሯቸው መልካም ነው እላለሁ። ወደ 8 ወር 9 ወር አካባቢ ሲሆኑ ስጋ ደግሞ መጀመር ይችላሉ ማለት ነው። እንደዚህ ካበሰልን በኋላ ስጋችንን እንጨምራለን። ግማሹን የተጠቀምኩት 120 ግራም የሚያክል።
በመቀጠል ስጋው ከበሰለልን በኋላ ካሮቱን እንጨምራለን። እዚህ ጋር ካሮቱን ወደኋላ ያደረኩበት ፈቅፍቄ ስላዘጋጀሁት ነው። መጀመሪያ ስጋው እንዲበስልልኝ ስለፈለግኩ ነው። ከዛ አንድ ላይ ደግሞ እናዋህደዋለን፣ በደንብ እናበስለዋለን። ካሮቱ እስኪበስልልን ድረስ ሩዛችንን አጥበን አዘጋጅተነዋል። ስለዚህ ካሮቱ አሁን ስለበሰለ ያዘጋጀነውን ሩዝ እንጨምራለን። አንድ ላይ ደግሞ በደንብ ጥብስ እናደርገዋለን። በደንብ ጥብስ ካደረግነው በኋላ እዚህ ጋር ውሃ አንድ ኩባያ የሚያክል ጨምሬያለሁኝ። አንድ የሻይ ማንኪያ የሚያክል ሲናመን ወይም ቀረፋ ጨምሬያለሁ። እዚህ ጋር ውሃው እየመጠጠ ስለሆነ ያዘጋጀነውን ፐርሲሊና የድንብላል ቅጠል አንድ የሻይ ማንኪያ እንጨምራለን። እንደዚህ አዋህደን ውሃው ከመጠጠልን በኋላ በሳህናቸው ላይ እንደዚህ አድርገን እናዘጋጅላቸዋለን ማለት ነው። በጣም ቆንጆ ነው። ይህንን እንግዲህ ለልጆቻችሁ መመገብ ትችላላችሁ። ስላያችሁኝ አመሰግናለሁ።